አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እኔ ሰላም ነኝ አልሐምዱሊላህ። እስኪ ዛሬ ፎቅ ላይ ተንጠልጥዬ ነው ያለሁት። ልውረድ እንዴ? ግን ርቀቱን ላሳያችሁ። የምር በጣም ሩቅ ነው፣ ግን ልወርድ አስቤ ነበረ ማለት ነው። ግን ቀረበብኝ ማለት ባይቀርብብኝ ኑሮ አሁን በዚህ ብወርድ ምን ይለኛል? ወይኔ በጣም የሚያስፈራው ሶስተኛ ፎቅ ላይ ነው ያለሁት። እስኪ ንገሩኝ፣ ውረጂ ካላችሁኝ ልውረድና ልለቃቀምና አጥንቴ ይለቃቀም ማለት ነው። ሰፈራችን አያችሁ ግን ብዙም አያሳይም፣ ግን ያበዴ ነው። የትም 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 ያልተነዳ መኪና ብሏል። የትም የትም ያልታየ ሰፈር ነው ማለት ነው ሰፈራችን። ልጇን ስትመግባት ጥሩ ረቂቅ ነው አቤት እናትነት፣ ምስጢሩ ረቂቅ ነው አቤት እናትነት። ሰፈራችን እኮ ያበዴ ነው ያበዴ ነው ስላችሁ በምክንያት ነው፣ ግን አያሳየኝም እንጂ። እስኪ comment ላይ ጻፉልኝ። ግን ውረጂ ካላችሁኝ የምር ሩቅ ነው በጣም፣ መሬቱ ራሱ ብዙ አይ ማለት ወይኔ እናቴ ንፋስ አንስቶ እንዳያወረጉረኝ ያልፍልኛል ብዬ በዚሁ እንዳልቀር ማለት ነው። ምድሩ አይታይም ግን የቆምኩበት የታችኛው ማለት ነው። እና ዛሬ ጁምአ እንዴት ይዟችኋል? እኛ ጋር ስራ በጣም ይበዛል እና መስመር ዳር ነው ቤታችን፣ ያበዴ ማለት ነው። አስፋልት ዳር ነው ትላላችሁ። የትም መውጣት የትም መውጣት አያስፈልግም። እዚሁ ዘና ነው። ሰምታችኋል። አወያየው ሴትዬ በሩን እያፈረጠችው ነው። ምን ምን ታይቷት እንደሆነ አላውቅም ግን እና ዛሬ ጁምአ ውሏችሁ እንዴት ነበረ? እስኪ ስራ የሚበዛበት ጁምአና ሐሙስ፣ ለነገሩ ሁልጊዜም አንዴ ነው። እና ሰፈራችን ይህን ይመስላል ማለት ነው። ሳሳዝን ልውረድ እንዴ በዘገ የምን comment ላይ አስቀምጡልኝ ውረጅ እና እስኪ ያሳይኝ ካላችሁ ማለት ነው። ወርጄ አሳያችኋለሁ ማለት ነው። ሰምታችኋል። ምስኪን ከርታታ። እናማ ስሙማ ትዝታ ያለበት እስኪ ኢትዮጵያ እያለ ማለት ነው። በተለይ ጁምአ ከሰዓትንና ወይኔ እናቴ ኧረ ሸተት እያለ ነው መሰል እናንተ እየሸሸ ነው እንዴ? ጁምአ ከሰዓትንና እሁድን፣ ጁምአ ከሰዓት ያኔ ከሰላት መልስ ማለት ነው። ሽር ሽር ፏ ብትን መዞር ማለት ነው። እሁድንና ጁምአ ከሰዓት እንደኔ ማን ነው በጉጉት የሚጠብቅ? እስኪ comment ላይ አስቀምጡልኝ። ደግሞ የት ወዴት ወዴት ብትን ፏ ብትን ምናምን የምትሉበትንም ጭምር ነው። ሰምታችኋል። ቸርቸር ጎዳና ነው ወይስ የት ነው ምናምን የሚለውን comment ላይ አስቀምጡልኝ ማለት ነው። እኔ ጁምአ ከሰዓት አንዳንዴ ስራ ያኔ ከሰዓት ቢያንስ እስከ አሱር ድረስ ሱቅ ዘግተንም ሆነ ምን ወጣ እንላለን ማለት ነው። ከዛ ደግሞ እሁድ በቃ ወይ ከዛ ሰኞ ሲደርስ ግን ወይ ሰኞ ቀን በቃ ይደብራል ማለት ነው። ግን እሁድ ምናምን ሲሆን በቃ ብትን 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 ምናምን ነገር ተበረጥ ሰምታችኋል። ደግሞ ሰኞ ቀን ምን ነው ቀን ታመልኪያለሽ ወይ እንዳትሉ እናንተ እንኳ አታፍሩም። እንደዛ ሳይሆን በቃ ሰኞ ቀን ወጣ ምናምን ነገር አለ ፈታ ፈትፈት ምናምን። ቅዳሜ ማታ ሲሆን ግን ልብሳችሁን በመዘፍዘፊያ የሚሆን በምን ምናምን ነገር ታጥቡና የሆነ የሆነ ቦታ ተሰቃቅሉና ከዛም በኋላ እሁድ ላለመስራት እኮ ነው። እሁድ ሲነጋ በቃ ሰዓቱ ራሱ ግን እውነት ለመናገር እሁድ እሁድ ሲሆን እኔ እንጃ እንዴት እንደሚፈጥን ቶሎ ነው የሚመሸው። ከዛ ሰኞ ሲሆን በቃ ምናምን ብላችሁ እያዛጋችሁ ትገባላችሁ ማለት ነው። አይቀርም ምን ይደረግ እና እኔ ይመስላል እላቸዋለሁ። ድሪሸር ላይ ተንጠልጥሌ ነው ግን መስኮት ላይ እንዳልወርድ ወይኔ ግን እኮ የቆምኩበት ቦታ ቆይ ላሳያችሁ። የምር ምድሩ አይታይም ማለት ነው። አይታየ ማለትም እኔ ያለሁበት ከላይ ወደ ታች ሳይ አይታይም፣ ሩቅ ነው። እናማ በቃ ይሄን ይመስላላችኋለሁ የሰፈራችን ጉዳይ። ግን እኮ ያበደ ነው የምር። ወጣ በል ማለትም ያኔ ስለማያሳየኝ ነው እንጂ የሌለ ቀውጢ ሰፈር ነው ማለት ነው። ሰፈራችን ቅውጥ ያለ ነው። እስኪ እናንተን ሰፈር እንየዋ ታዲያ። መቼም እንደኛ ሰፈር ባይሆንም ማለት ነው። የኛ ያው የሀብታም ሰፈር ነው። ሰምታችኋል። ስሙኝማ ግን ማለት ነው የምር ሰልችቶኛል ጠለብ ቤት መቀመጥ ወላሂ። ኡፍ ማን እንደሚሰለቸው ወጣ ብዬ ምናምን ነገር ማለት ነው። በቃ ከዚህ ከጠለብ ቤት የተገላገልኩ ቀን ግን ምንም ሁኜ ሳይሆን በቃ ይሆናል አንዳንድ ጊዜ ፈታ ምናምን ምናምን ነገር አያስፈልግም ትላላችሁ እንዴ? እና ወጣ ብዬ መቼም እነግራችኋለሁ። ግን የጠፋው ቀን ካጠፋው ማለት ሰምታችኋል። Comment ላይ እስኪ ምን ትሉኛላችሁ? ልውጣ እንዴ? ጠለብ ቤት መቼም ከአንዳንድ ሰው በስተቀር አሁን ላይ የሚሰራ የለም እውነት ለመናገር። ለማንኛውም ይሄን ይመስላል። ይሄን ያክል ፈታ በጠረኩባቸው አይበቃም። በዚህ ዘልሌ ልጥፋና ማለት ነው። ዛሬ በቃ የሆነ ፍረጭ ፍረጭ ብሎኛል እንዳልወርድ ከዚህ ፈርጬ ማለት ነው ሳሽቃብጥ የእውነት እንዳያረገውና ወርጄ እንትን እንዳይደርሳችሁ ማለት ነው። ሰምታችኋል። ለማንኛውም ይሄን ይመስላል። ዛሬ ግን ድብር አድርጎኛል። እንደምናላችሁ የምር ሁሉ ጊዜ በቃ ጠለብ ቤት እንዴ ሰለቸኝ ሰለቸኝ። በዚህ ዘልዬ በወርድ ሁላ ደስ ይለኛል ማለት ነው። ግን እንደዚህ ወርዳለሁ እያልኩኝ እንዳልወርድ እናንተ ከአሁኑ ላሽ ልበላችሁ በቃ ምችት ድልት ድልት ምናምን ነገር ምናምን ነገር ይበላችሁ ማለት ነው። ሰላማችሁ ይብዛልኝ። ጠለም ቤትም ያላችሁ ምንም ያላችሁ ብቻ በቃ አንድ ቀን ፈታ እንላለን ማለት ነው በሚለው